ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የሰዓቱን ዜናዎችን ይዤ ወደ እናንተ ቀርቤያለሁ። አብራችሁን እንድትቆዩ በመጋበዝ እንደ ወትሮ like፣ subscribe እና share በማድረግ ገበታ ዜና እንድትደግፉ በትህትና እየጠየኩ ወደ ጦር ሜዳ የተሰሙ መረጃዎችን ወደ እናንተ አቀብላለሁ። አሜሪካ የኤርትራ ሰራዊት ሰሞኑን ድንበር አቋርጦ ወደ ትግራይ ክልል ስለመግባቱ ታውቃለች ሲሉ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ለጋዜጠኞች በሰጡት መግለጫ መናገራቸው ሮይተርስ ዘግበዋል። የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎች ስንከታተል ቆይተናል ያሉት ሀመር ይህንኑ የኤርትራ እንቅስቃሴ አሜሪካ ታወግዛለች በማለት መናገራቸውን ዘገባው ጠቅሷል። ሀመር ሁሉም የውጭ ተዋናዮች የኢትዮጵያን የግዛት አንድነት ማክበርና ግጭቱን ከማባባስ መቆጠብ አለባቸው ማለታቸውን ዘገባው ጠቅሷል። ማይክ ሀመር የኢትዮጵያ ቆይታቸውን አጠናቀው ወደ ሀገራቸው የተመለሱት ከጥቂት ቀናት በፊት መሆኑ ይታወሳል። ይህን በእንዲህ እንዳለ ውድ አድማጭ ተመልካቾቻችን፣ ከሁመራ የደረሰ መረጃ እንደሚያመለክተው ህወሓት የሁመራ መስመር ለማስከፈት ያለውን ዓላማና ፍላጎት ለማሳካት በኢትዮጵያ ሱዳን ድንበር አዲስ ጥቃት ከፍቶ እንደነበረ ይታወሳል። የከፈተው ጥቃት በኢትዮጵያ ሰራዊት ተመክቶ ከሽፏል። በአልፋሽጋ በሱዳን ጦር በኃይል የያዘው ቦታ ነው። በተለይ በረከት፣ ምስራቅ አልሐሸባ አካባቢዎች ካምፕ 7 መንደር 7 ተብሎ የሚነገረው በግብፅ የተገነባና የትግራይ ስደተኞች ብቻ የሚኖሩበት እንዲሁም በከሰላ ዙሪያ በሚገኘው ሸረሪና በሌሎች ግንባሮች ካሰማራቸው ከ12,000 በላይ ታጣቂዎች ውስጥ ቆስለው ወይም ሸሽተው ወደ ሱዳን የተመለሱ ከ1500 ያነሱ እንደሆነ ተጠቁሟል። በዚህም በሱዳን ድንበርና አካባቢው በተካሄደው ጦርነት ከ10,500 በላይ ታጣቂዎች የደረሱበት እንደማይታወቅ የሽብር ቡድኑ አመራሮች እንደገመገሙ ተጠቁሟል። በዚህም የሽብር ቡድኑ አመራሮችና የግብፅ ደህንነቶች በደጋፊዎቻቸውና በቀሩ ታጣቂዎች ላይ የሞራል ውድቀት ሊያስከትል እንደሚችል ፈርተውም አይነት መረጃ እንዳይወጣ ጥንቃቄ በማድረግ ላይ እንደሆኑ የተገኘው መረጃ ያመለክታል። በኢትዮ ሱዳን ድንበር በተደረገው ጦርነት ከባድ የመቁሰል አደጋ የደረሰባቸው የሽብር ቡድኑ ታጣቂዎች አልጊሪባ በተባለ ቦታ በሚገኝ የግብፅ ሆስፒታል ሕክምናቸውን በመከታተል ላይ እንደሚገኙም ተጠቁሟል። መለስተኛ ጉዳት የደረሰባቸው በግብፅ ድጋፍ አገልግሎት በመስጠት ላይ በሚገኝ 14 የጤና ኬላዎች ጉርሻ፣ ሎጊዲ፣ ዳጋ፣ ጋደሪፍ፣ ዛሃና፣ ሐምዳይት፣ ወለሄለው፣ አልግሪባ፣ አልፋ ወዘተ ሕክምናቸውን በመከታተል ላይ እንደሚገኙ የተገኘው መረጃ ያመለክታል። የሚታከሙበትን የጤና ኬላዎችና ሆስፒታሎችን እየመሩ የሚገኙት ጀነራል መሐመድ አሽቤኒ እና ዶክተር ሙስጠፋ ሀዚም የተባሉ ግብፃውያን ሲሆኑ ቢሮአቸውም ካርቱም ከሚገኘው የሱዳን ወታደራዊ ሆስፒታል አጠገብ መሆኑ ይታወቃል። ውድ አድማጭ ተመልካቾቻችን፣ ሸገር ፕሬስ ያሰፈረውን የቅኝት ምልከታ ላካፍላችሁ። የህወሓት ፍርክርክ አቋም ቅዥብር ፕሮፓጋንዳ ሲል ያሰፈረው መረጃ የውሸት ቋቱ የህወሓት ስብስብም በእድሜም በአስተሳሰብም መጃጃቱ የሚታወቅ ትላንት በመሪዎቹ አፍ ያለውን ቃል አፍታም ሳይቆይ በራሳቸው አንደበት ሲያፈርሰው መደመጡ ነው ይላል። እነሱም መዋሸት አያቆሙም፣ እኛም ማጋለጣችንን አንተውም ሲል ያሰፍራል። በውሸት ተፈጥረው በውሸት አድገው ዛሬም በሞታቸው ዋዜማ በውሸት ሲቃ ውስጥ የሚገኙት ህወሓቶች ከሰሞኑ እንኳ ያወሩት እርስ በእርሱ የሚቃረን ሀሳብ ብዛቱ ሲል ተቃርኖውን ያስቀምጣል። ተቃርኖ አንድ፣ በሐሺሽ አደንዝዘውና በእርዳታ ሰበብ አስገድደው ለሚያሰልፉት መንጋቸው ሞራል ለመስጠት ከሰሞኑ 90,000 100,000 ወታደር ጨርሰናል ሲሉ የነበሩት የመሸበት ቡድን መሪዎች አሁን ደግሞ በዚህ ግንባር ተጠቃም፣ በዚህ በኩል ተወረን እያሉ ነው ሲል ያሰፍራል። አስተውላችሁ ከሆነ በዚህ አንድ ወር ደመሰስን ቆረጥን ያሉት ሰራዊት ብዛት እንኳን የሱዳን፣ የኬንያና የኡጋንዳ ወታደር ቁጥር እንኳ ተደምሮ ይበልጣል። ተቃርኖ ሁለት፣ ባለፈው እነዚህ ያረጀ ቡድን መሪዎች ታደሰ ወረደና ጌታቸው ረዳ በ10 ሺዎች የሚቆጠሩ የኢትዮጵያ ሰራዊት ወደ ኤርትራ ተሻግሮ ሊያጠቃን ነው አሉ። ቀጠሉና አሁንም ወታደር እየጨመረ ነው ብለው እሬታቸውን አሰሙ። አፍታም ሳይቆዩ ደግሞ በጀነራል መሐመድ የተመራ የኢትዮጵያ ኃይል አቅመ ቢሱን የኤርትራ ሰራዊት ሊታደግ ነው አሉ። ይህንን ሁሉ ብለው የሳምንቱን ታላቅ ቀልድ ካሰሙ ከቀናት በኋላ ግን አቅመ ቢሱ ያሉትን የኤርትራ ሰራዊት በሁሉም አቅጣጫ ወረራ ፈጸመብን በሚል ማቆሚያ የሌለው ለቅሷቸውን ማሰማት ጀምረዋል። ቀለብ ቆራጭ ላኪዎቻቸው የኤርትራ መንግስት አይፈልጉምና ኤርትራን እንደምንም ስበን ወደዚህ ጦርነት ካስገባን ምዕራባውያኑ ያግዙናል በሚል ተስፋ ነበር ኤርትራ ላይ ሮኬት እስከ መተኮስ ያደረሱት። ታዲያ ኤርትራ ማጥፋት ለእኛ የዕቃ ዕቃ ያህል ነው እያሉ ላለቆቻቸው የሚናገሩት ህወሓቶች ምን ነው ዛሬ የኤርትራ ሰራዊት በሁሉም አቅጣጫ ወረራ ፈጸመብን በሚል በመግለጫ ጋጋታ ለቅሷቸውን የሚያሰሙት? ትናንት የኢትዮጵያ ሰራዊት ወደ ኤርትራ ተሻግሯል ማለታቸውን የረሳ መስሏቸው ነውን? ተቃርኖ 3። የህወሓት ስብስብ እጅግ ዘግናኝ ጭፍጨፋ በማይካድራና ሌሎች ቦታዎች ላይ ፈጽመው ወደ ሱዳን የተሻገሩትን ሳምሪ የተባሉ የጨካኝ ታጣቂዎቹን አሰባስቦ በምዕራብ በኩል ተደጋጋሚ ጥቃት ሲፈጽምና በጀግናው ሰራዊታችን ድባቅ እየተመታ ጭራው ቆልፎ ሲመለስ መቆየቱን ሁላችንም እናውቃለን። ለህወሓቶች ያረጀ ስብስብ ቤት ከሌላ ሀገር ጋር ተባብሮ ታጣቂዎችን ማሰማራትና ለዘመናት ሲጠበቅ የኖረውን መከላከያ ሰራዊት ማጥቃት የተፈቀደ መብት ነው። ለነገሩ ኢትዮጵያን ለማጥፋት ከሰይጣንም ጋር ለመተባበር ቃል የገባው፣ ኢትዮጵያን ለማፍረስ ሲኦልም ቢሆን እወርዳለሁ ያለው ይህ የሽብር ቡድን ይህንን የሀገር ክህደት ቢፈጽም አይገርምም። ህወሓት ከሰይጣን የሚያንሰው በእድሜ ብቻ ነዋ። ስለዚህ መንግስት ከፈለገው አካል ጋር የመተባበር ህጋዊና ዓለም አቀፋዊ መብቱን ተጠቅሞ የዜጎችን ህልውና የማስጠበቅ ግዴታ አለበትና ይህንን ተጠቅሞ የህወሓትን ስብስብ መጨረሻ ማጥፋት አለበት። ወደሽ ከተደፋሽ ቢረግጡሽ አይክፋሽ እንደተባለው ህውዬ በገዛ እጅሽ የቀረበልሽን የሰላም ጥሪ ሁሉ ረግጠሽ የለኮስሽውን እሳት ዛሬ ሲለበልብሽ ማምለጫ ፍለጋ መንፈራገጡ መጨረሻው መላላጥ ነውና ሲል የሰፈረው መረጃ አጋራዋችሁ። በመቀጠል ውድ አድማጮች ከውጭ የደረሱን መረጃ ላካፍላችሁ። የአውሮፓ ህብረት ለዩክሬን ተጨማሪ የ5 ቢሊዮን ዩሮ ድጋፍ አጸደቀ። ከሩሲያ ጋር ጦርነት ውስጥ የምትገኘው ዩክሬን ሞስኮን ማሸነፍ የሚያስችሉ ድጋፎችን እያገኘች ነው። የአውሮፓ ህብረት ዩክሬንን በመደገፉ ላይ ሲሆን ለብሔራዊ ኢኮኖሚያዊ ማረጋጊያ የሚሆን የ5 ቢሊዮን ዩሮ ድጋፍ አጽድቋል። ብሪታንያም ለዩክሬን ከ2 ቢሊዮን ዩሮ በላይ ድጋፍ እንደምታደርግ ያስታወቀች ሲሆን ድጋፉ ከሩሲያ ጋር የጀመረችውን ጦርነት በድል እንድትወጣ ለማድረግ እንደሆነ ተገልጿል። አሜሪካ ለዩክሬን የገንዘብና የጦር መሳሪያዎች በመስጠት ላይ ስትሆን ከአጋሮቿ ባገኘቻቸው ድጋፎች በሩሲያ ጦር ተይዞባት የቆዩ አካባቢዎችን መልሶ በመቆጣጠር ላይ እንደምትገኝም ተገልጿል። አሜሪካ የዓለም ዋነኛ የጦርነት ፈጣሪ ከመሆን እንድትታቀብ ቻይና አስጠነቀቀች። አሜሪካ ከ1990 ወዲህ 251 ወታደራዊ ጣልቃ ገብነቶችን በማካሄድ ጦርነቶች እንዲከሰቱ ማድረጓን የሚያሳይ መረጃ ወጥቷል። አሜሪካና ቻይና በታይዋን ጉዳይ ፍጥጫ ውስጥ መግባታቸው እንደሚታወስ ተጠቅሷል። ይህ መረጃን ያጋራኋችሁ ከአልአይን አምሃሪክ ነው። የአሜሪካው ልዩ መልእክተኛ ከጠቅላይ ሚኒስትር አብይ ጋር መነጋገራቸው ተገለጸ። በአፍሪካ ቀንድ የአሜሪካ መንግስት ልዩ መልእክተኛ የሆኑት አምባሳደር ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ እና ከሀገሪቱ ከፍተኛ ባለስልጣናት ጋር መገናኘታቸው ተገለጸ። ለወራት ጋብ ብሎ የነበረው በሰሜን ኢትዮጵያ የሚካሄደው ጦርነት መልሶ ከተቀሰቀሰ በኋላ ወደ አፍሪካ ቀንድ በመምጣት ለቀናት የቆዩት ልዩ ልዑኩ በዋናነት ጦርነቱ ቆሞ ሁለቱም ወገኖች ድርድር እንዲጀምሩ ግፊት ሲያደርጉ መቆየታቸው ተነግሯል። አዲስ አበባ የገቡት አምባሳደር ሀመር እስከ መስከረም 5 2015 ዓ.ም ድረስ በነበራቸው ቆይታ ዋነኛ አጀንዳቸው የነበረው የሰሜን ኢትዮጵያ የእርስ በርስ ጦርነት እንደነበረ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አመልክቷል። ልዩ መልእክተኛው በአዲስ አበባ የአሜሪካ ኤምባሲ ጉዳይ ፈጻሚ ከሆኑት ትሬሲ ጃኮብሰን ጋር በመሆን ከጠቅላይ ሚኒስትር አብይ አህመድ እና ከምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው መወያየታቸው ተገልጿል። በዚህም ጊዜ በሰሜን ኢትዮጵያ እንደ አዲስ ለአገረሸው ውጊያና ኤርትራ ወደ ግጭቱ ተመልሳ ስለመግባቷ አሜሪካ ስላላት ስጋት እንዲሁም ዘላቂ ሰላም ለማምጣት በአፍሪካ ሕብረት አማካኝነት የሚካሄደው ጥረት ስለሚጠናከርበት ሁኔታ መነጋገራቸውን የውጭ ጉዳይ መስሪያ ቤት ጠቅሷል። ውድ አድማጭ ተመልካቾቻችን፣ ለአመሻሹ የነበረን ዜና እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ በማመስገን like፣ subscribe እና share በማድረግ እንድትደግፉን በ comment box ኡ ላይ ያላችሁን አስተያየት እንድታሰፍሩ በመጋበዝ ነው። መልካም አዳር። ሰላም ጤና ይስጥልኝ።